በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሰው ልጅ በእምነቱም ሆነ በሌላው ነገር ሁሉ ፍጹምነት ስለሌለው በፍለጋው በመንገዱ አጋዥ ያስፈልገዋል። ያንንም የሚሰጠን ያለ ጥርጥር እግዚአብሔር ነው። ለዚህም የጾምና የጸሎት ሰው መሆን ያስፈልጋል። እንደ ጽላት እንደ ታቦት ተከብረው የሚያስከብሩ የትዳር ጓደኞቻችንን በጾምና በጸሎት ልናገኛቸው እንችላለን ብለን ልናምን ይገባል። ካህን የነፍሳችን የሰውነታችን አባት ነው። በጎቼን ጠብቅ፣ ጠቦቶቼን አሰማራ፣ ግልገሎቼን ጠብቅ እንዲል የነፍስ የስጋችን ጠባቂ እረኛ ነው። በምድር ያሰረው በሰማይ የታሰረ ነው። በምድር የፈታው በሰማይ የተፈታ ነው። ፈሪሃ እግዚአብሔር ያላቸውን መንፈሳዊነት የሚጸናባቸውን ሰዎች መርጦ ማማከር ያስፈልጋል። በጎ ምኞታቸው በሌላ ነገር እንዳይጋረድ መጋረጃውን ከፍቶ በግልጽ መወያየት ያስፈልጋል። ለዛሬ ከምንመለከትባቸው ወይም ደግሞ ከትዳር ጉዳይ ጋር በተለይም የትዳር ጓደኛን ማን ይምረጥልን በሚለው ርዕሰ ጉዳይ በውስጡ የምንመለከታቸውን አንዳንድ ሀሳቦችን ነው ቀንጨብ አድርገን በቅድሚያ ያስደመጥናችሁ። ክፍል 8 የተቀደሰ ሕይወትን የተቀደሰ ጋብቻን ለመመስረት በተቀደሰም የትዳር ሕይወት ለመኖር እግዚአብሔር አምላካችን እንዲያበቃንና የያዝነውንም ራሱ እንኳን አስባርከን እሱ አምላካችን በቸርነቱም እንዲጠብቅልን በጾም በጸሎት ጠብቀን መኖር እንደሚገባን ይህንን ታላቅ እግዚአብሔር የሚኖርበትን ወይም ደግሞ እግዚአብሔር የመሰረተውን የትዳርና የጋብቻን ሕይወት እንዴት አድርገን በጾም በጸሎት አጥር ከለላነት እንደምንጠብቀው ወይም እንድንጠብቀው በሚያስፈልግ መልኩ የምንሰማውና አምላካችን ለክብር ሁላችንም እንዲያበቃን መስዋዕትነት የሚከፈልበትን የትዳርን ሕይወት እንዴት መንከባከብ እንደሚገባን የሚያጠይቀውን ሰፋ ያለውን ትምህርታችንን ነው እንግዲህ እንደሱ እንደ አምላካችን ፈቃድ ከተለያዩ ርዕሰ ጉዳዮች በማያያዝ ወይም ደግሞ የተለያዩ ርዕሰ ጉዳዮችን በማንሳት ለሕይወታችን የምንሰማው የምንመከረው። ለዛሬም መላከ ሰላም ቀሲስ ደጀኔ ሽፈራው በአንድ ወቅት ቤተ ደጀኔ በተባለው የብሎጋቸው ላይ ጽፈውት ከነበረው እንደ እግዚአብሔር ፈቃድ የምንመለከተውን ነው በመቀጠል የምንከታተለው። አምላካችን አሁንም በቸርነቱ እንዲያስተምረን እንዲመክረን ፈቃዱ ይሁንልን። ባለፈው ጊዜ ባቀረብነው መርሃ ግብራችን ቤተሰብ ቢመርጥልን ምን ችግር አለው? ምክንያቱም አንዳንዴ እኛው ራሳችን ተጠናንተን እግዚአብሔርን ለምነን ደጅ ጠንተን ትዳራችንን መመስረት አለብን፣ እርስ በራስ መጠናናት መተዋወቅ አለብን የሚል አንስተን ስለነበረ በዚህ ጉዳይ ቤተሰብ ቢመርጥልንስ የሚል ጥያቄ ከእናንተ ተጠይቀን ነበርና በዩቱብ ስር በምትሰጧቸው አስተያየቶች አንዱ ይሄን የሚመስል ጥያቄ ነበርና የዛሬው ጉዳያችን ይሄን ይመልስልናል ብለን ተስፋ እናደርጋለን። በውስጡ በእርግጥስ ቤተሰብ ብቻ መስርቶልን ወይም ደግሞ ሰጥቶን በዚያ እንድንኖር ቢያደርገን ችግር አለው ወይ የሚለውንና ከዚሁ ጋር ተያያዥነት ያላቸውን በተለይ በተለይ ነገ ከነገ ወዲያ ከህይወታችን ጋር አብሮ ተጣብቆ የሚኖረውን ወንድም ለሴቷ ሴቷም ለወንዱ ተያይዘው ተሳስረው እግዚአብሔርን እያከበሩ አንዳቸው ለአንዳቸው ሁለቱ ለእግዚአብሔር እሱን እየጠሩ እየተማጸኑ ህይወታቸውን ኑሯቸውን ለእሱ አስረክበው የሚኖሩበትን ህይወት ለመመስረት ማን ነው ያንን የትዳር ጓደኛ የሚመርጠው የሚለውን እንደ አምላካችን ፈቃድ ለዛሬ የምንሰማ ይሆናል። ለሁላችንም ህይወት ትምህርት ስለሚሆነን እንዲህ እንከታተላለን። እግዚአብሔር አምላካችን አሁንም የምንሰማውን በልባችን ያሳድርብን። የምሕረትና የቸርነቱን ስራ አብዝቶም ለዚህ ሰዓትና ደቂቃ አድርሶ ይህንን ቃሉ እንድንሰማም ስለሚፈቅድልን ስለፈቀደልንም ስሙ የከበረ የተመሰገነ ይሁን። የድንግል ማርያም አንድያ ልጇ ቸሩ መድኃኔዓለም። የትዳር ጓደኛ በሰው ልጅ ህይወት ውስጥ መሰረታዊ ጉዳይ ነው። ባለጸጋ ወይም ባለስልጣን ወይም ቆንጆ ወይም ጤነኛ ስለሆኑ ብቻ የሚሹት አይደለም። ይህ ድሃ ወይም ተርታ ሰው ወይም መልከጥፉ ወይም በሽተኛ ቢሆኑም የሚፈለግ የሚናፈቅ ነው። ሳያገቡ ለመኖር የወሰኑትም ቢሆኑ ፍላጎቱ ያለው በአፍአ ሳይሆን በውስጥ ስለሆነ ከህሊና ውጣ ውረድ ሊድኑ አይችሉም። ስለሆነም ከህሊናቸውና ከፍላጎታቸው ጋር እየታገሉ በገድል ይኖራሉ። በዚህ ትግል ማሸነፍም መሸነፍም ሊኖር ይችላል። የትዳር ጓደኛ ከውጭ ወደ ውስጥ የምናስገባው ሳይሆን ከውስጣችን ፈልገን የምናገኘው ነው። ይህም ማለት በአዳምና ሔዋን ሕይወት እንዳየነው እግዚአብሔር የትዳር ጓደኞቻችንን አስቀድሞ በእያንዳንዳችን ሕይወት ውስጥ አስቀምጧቸዋል። በመሆኑም አንድ ሰው ስዕል ወይም ፎቶግራፍ ይዞ የስዕሉን ባለቤት እንደሚፈልግ በውስጣችን የተቀመጠውን የተሳለውን ይዘን መፈለግ ይገባል። የሰው ልጅ በእምነቱም ሆነ በሌላው ነገር ሁሉ ፍጹምነት ስለሌለው በፍለጋው በመንገዱ አጋዥ ያስፈልገዋል። ያንንም የሚሰጠን ያለ ጥርጥር እግዚአብሔር ነው። ለዚህም የጾምና የጸሎት ሰው መሆን ያስፈልጋል። የነቢያት አለቃ ሙሴ ጽላቱን ከእግዚአብሔር እጅ የተቀበለው 40 መዓልትና 40 ሌሊት ጾሞ ነው።
እንጀራ አልበላም፣ ውሃም አልጠጣም። ዘጸአት 31 ቁጥር 18። እኛም እንደ ጽላት እንደ ታቦት ተከብረው የሚያስከብሩ የትዳር ጓደኞቻችንን በጾምና በጸሎት ልናገኛቸው እንችላለን ብለን ልናምን ይገባል። በአገራችን አቶ ገሌ እኮ ታቦት ማለት ናቸው፣ ወይዘሮ ገሊት እኮ ታቦት ማለት ናቸው የሚባሉ ነበሩ። ታቦት የሚያሰኛቸው የጸና ሃይማኖታቸው፣ የቀና ምግባራቸው ነበር። ሐዋርያው ቅዱስ ጳውሎስ ይህንኑ ሲናገር እናንተስ የእግዚአብሔር ታቦት ወይም ማደሪያ እንደሆናችሁ መንፈስ ቅዱስም አድሮባችሁ እንዳለ እንደሚኖርም አታውቁምን? አታስተውሉምን? ልብ አትሉምን? ያለው ለዚህ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። የነቢያት አለቃ ሙሴ ጽላቱን ለመቀበል እስከ ደብረ ሲና ተጉዟል። አቀበቱን ተራራውን ወጥቷል። እግዚአብሔር የሚያሳየውን ሁሉ በትዕግስት ተመልክቷል። የሚነግረውንም ሁሉ በትዕግስት አድምጧል። የሰጠውንም በጸጋ ተቀብሏል። እኛም የምንሻውን ለማግኘት እስከ ቤተ ክርስቲያን በእግረ ሥጋ ብቻ ሳይሆን በእግረ ልቦና ጭምር መጓዝ አለብን። ንስሐ መግባት፣ ሥጋ ወደሙ መቀበል፣ ዘወትር ማስቀደስ፣ ቃለ እግዚአብሔርን ማድመጥ ይጠበቅብናል። ይህን ሁሉ ለማድረግ አቀበት ቢሆንብንም ከራሳችን ጋር ታግለን ማሸነፍ፣ ለነገሮች ሁሉ ትዕግስተኛ መሆን ይኖርብናል። እንግዲህ ከዚህ ጉዳይ ጋር በተያያዘ የትዳር ጓደኛን ማን ይምረጥልን ለሚለው መጀመሪያ የምናየው የትዳር ጓደኛችንን ራሳችን መምረጥ አለብን የሚለው ነው። ልካችንን የምናውቀው ከማንም በላይ ራሳችንን ካልዋሸነው በስተቀር ለዓይናችን የሚሞላውን የልባችንን ሚዛን የሚደፋውን በልካችን የተሰፋውን ልብስ እናውቀዋለን። በመሆኑም ጊዜው ሲደርስ በጣም ሳንቸኩል እጅግም ሳንዘገይ እግዚአብሔር እንዳመለከተልን ልንመርጥ ይገባል። ምክንያቱም መቸኮልም መዘግየትም በየራሳቸው ችግር አለባቸውና ነው። ቸኩለውም ዘግይተውም የሚቸገሩና የሚጨነቁ፣ የሚበሳጩና የሚያማርሩ፣ ተስፋ ቆርጠውም እግዚአብሔር ትቶኛል፣ ረስቶኛል የሚሉ ብዙ ሰዎች አሉ። በሀገራችን የቸኮለ አፍሶ ለቀመ፣ የጅብ ችኩል ቀንድ ይነክሳል፣ የነ ቶሎ ቶሎ ቤት ዳር ዳሩ ሰንበሌጥ የሚሉ ስነ ቃላት አሉ። መጽሐፍ ቅዱስ እንኳን ለግብር ለነቢብ ለመናገር እንኳ መቸኮል እንደማይገባ ይመሰክራል። ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ረጋ ያለ ለቁጣም የዘገየ ይሁን ብሏል ያዕቆብ ምዕራፍ 1 ቁጥር 19። ይህም በተመለከተ የረጋ ወተት ቅቤ ይወጣዋል የሚል ስነ ቃልም አለ። እንዲህም ሲባል በጣም መዘግየት ይገባል ማለት አይደለም። ምክንያቱም ለበጎ ነገር ሲሆን ሰይጣን ሰውን ሆን ብሎ የሚያዘገይበት ጊዜ አለና። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የኤማሁስን መንገደኞች እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ በማለት ወቅሷቸዋል። መውቀስ ብቻ ሳይሆን ስለ እርሱ የተጻፈውን ከሙሴ ኦሪትና ከነቢያት ትንቢት እየጠቀሰ ተርጉሞላቸዋል። ሉቃስ ምዕራፍ 24 ቁጥር 25። ታላቁ ሐዋርያ ቅዱስ ጳውሎስ ሰይጣን አዘገየኝ ያለበት ጊዜ አለ። እንግዲህ በጣም ሳንቸኩል በጣምም ሳንዘገይ የትዳር ጓደኛችንን እንምረጥ ስንል ስለ እኔ ማንም አያገባውም በሚል መንፈስ በራሳችን ጥርቅም አድርገን ዘግተን አይደለም። የተዘጋ ቤት ንጹሕ አየር እንደ ልብ ስለማይገባው ይታፈናል። በዚህን ጊዜ ለመተንፈስ ያስቸግራል። ለአስምና ለተመሳሳይ በሽታዎችም ስለሚያጋልጥ ጤና ይታወካል። ለብቻው አይምሮውን ዘግቶ የሚያስብም ሰው እንዲሁ ነው። ስለዚህ ሐሳባችንን የምናጋራው፣ ጭንቀታችን የምናካፍለው ሰው ያስፈልገናል። ቅዱስ ዳዊት ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ምክር ሰናይት ለኩሉ ዘይገብራ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ለሚያደርጋት ሁሉ ምክር መልካም ናት ያለው ለዚህ ነውና መዝሙር 110። ሁለተኛው የካህን ምክር ነው። የትዳር ጓደኛን ማን ይምረጥልን ለሚለው የምናገኘው ምላሽ ካህን የነፍሳችን የሰውነታችን አባት ነው። በጎቼን ጠብቅ፣ ጠቦቶቼን አሰማራ፣ ግልገሎቼን ጠብቅ እንዲል የነፍስ የስጋችን ጠባቂ እረኛ ነው። በምድር ያሰረው በሰማይ የታሰረ ነው። በምድር የፈታው በሰማይ የተፈታ ነው። እነርሱ በምድር የሚሰሩትን እርሱ እግዚአብሔር በሰማይ ያጸነዋል፣ ይቀበለዋል። ማቴዎስ 16:19፣ ማቴዎስ 18:18። ካህን ኃጢአቱን ይቅር ያለው ሰው ይሰረይለታል፣ ይቅር ያላለው ግን አይሰረይለትም። ዮሐንስ ወንጌል ምዕራፍ 20 ቁጥር 22። ይህም በስልጣነ ክህነት የሚሰጥ የመንፈስ ቅዱስ ጸጋ ነው። እኔም እስከ ዓለም ፍጻሜ በዘመኑ ሁሉ ከእናንተ ጋር እኖራለሁ እንዳለ እግዚአብሔር ከካህኑ ጋር ነው። ማቴዎስ 28:20። በመሆኑም በስልጣነ ክህነት በኩል በካህኑ የሚሰራ እግዚአብሔር ነው። ሐዋርያው ቅዱስ ጳውሎስ እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ አንድ ናቸው። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ያለው ለዚህ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 7፣ ፊልጵስዩስ ምዕራፍ 2 ቁጥር 13። ምናልባት ከኔ ጀምሮ የካህኑ ሕይወት እንደ ሰው ድካም ሊኖርበት ይችላል። ይሁን እንጂ ይህ ድካም የእግዚአብሔርን ጸጋ እንዳናገኝ አይከለክለንም። ይህንን በተመለከተ ሊቁ ቅዱስ ዮሐንስ አፈወርቅ መሪዎቻቸው ደካሞች፣ ምዕመናኑ ግን ደጎች ናቸው። ነገር ግን የእግዚአብሔር ጸጋ በካህኑ ሕይወት ላይ አይመካም። ይህንንም የምለው የቄሱን ሕይወት በመመራመር ስለከበረ ትእዛዙ ማንም ሰው እንዳይጠራጠር ነው። ምክንያቱም ማንኛውም ነገር የሚደረገው በምስጢራተ ቤተ ክርስቲያን በኩል ጸጋን በሚያድል በእግዚአብሔር ስለሆነ ነው ብሏል። ቅዱስ አትናቴዎስም የጥምቀቱን ውሃ የሚቀድሰው ካህን አይደለም፣ ነገር ግን በተሰጠው ስልጣነ ክህነት የሚገባውን አገልግሎት ይፈጽማል ብሏል። ሐዋርያው ቅዱስ ጳውሎስ ደግሞ እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ፣ ነገር ግን በእግዚአብሔር ጸጋ አሁን እኔ ባለሁበት አለሁ። ለእኔም የተሰጠኝ ጸጋው ለከንቱ የሆነብኝ አይደለም። እኔም ከሁሉ ይልቅ ደከምኩ፣ ነገር ግን በእኔ ላይ ያደረው የእግዚአብሔር ጸጋ አጸናኝ እንጂ እኔ አይደለሁም። አሁንም እኔም ብሆን እነርሱም ቢሆኑ እንዲህ እናስተምራለን፣ እናንተም እንዲሁ አምናችኋል ብሏል። የእኛም እምነት እንዲህ መሆን አለበት። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 9። ካህኑም በተቻለ መጠን እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እማልዳቸዋለሁ። በእናንተ ዘንድ ያሉትን የእግዚአብሔርን መንጋዎች ጠብቁ። ስትጠብቋቸውም እንደ እግዚአብሔር ፈቃድ በውድ እንጂ መጥፎውን ረብ በመመኘትም አይሁን። ለመንጋው ምሳሌ ሁኑ እንጂ ሕዝቡን በኃይል አትግዙ። የእረኞችም አለቃ በተገለጠ ጊዜ የማይጠፋውን የክብር አክሊል ትቀበላላችሁ የተባለውን መቼም ቢሆን መርሳት የለበትም። አንደኛ ጴጥሮስ ምዕራፍ 5 ቁጥር 1። እንግዲህ የትዳር ጓደኛ በምንመርጥበት ጊዜ በተለያየ አቅጣጫ እንመለከት ይሆናል፣ ወይም የመረጥነው በስጋ ፍላጎት ተሸፍነን ይሆናል። ስለዚህ ለእኛ ያልታየን ለካህኑ ሊታየው ስለሚችል የራቀውን አቅርቦ እንዲያሳየን የተሰወረውንም ገልጦ እንዲነግረን ምክረ ካህን ወሳኝ ነው። እኛም ብንሆን ከዚህ አንጻር አላየሁትም ነበር የምንለው ብዙ ነገር ስላለ ግድ ነው። ካህኑ ከልምድም ከመንፈሳዊነትም ከማንበብም ከትምህርትም ብዙ ነገር ያውቃል። ዳዊት ውዳሴ ማርያም ስለሚደግም፣ ጽላት ስለሚዳስስ፣ ስጋውና ደሙን ስለሚፈትትም እግዚአብሔር ይረዳዋል። በኋላ ውሉ የጠፋ ችግር ይዞ ወደ ካህኑ ከመምጣት ችግሩ ሳይፈጠር በፊት አስቀድሞ መምጣቱ አማራጭ የለውም። መቼም ችግር የሌለው ትዳር ባይኖርም ቢያንስ ችግሩን ማወቁ በራሱ ግማሽ መፍትሄ ነው። ዛሬ በምንመራረጥበት ጊዜ ንስሐ አባቴ ላማክር ስትል ወሳኞቹ እኮ እኛ ነን፣ እርሳቸው ምን አገባቸው የምንል ከሆነ፣ ንስሐ አባቴ ላማክር ሲል ወሳኞቹ እኮ እኛ ነን፣ እርሳቸውን አይመለከታቸውም የሚባል ከሆነ ነገ ከነገ ወዲያ ራሳችን በቆረጥነው በትር መመታታችን አይቀርም። በትዳር ውስጥ ችግር ሲፈጠር፣ ፈተናው ሲጠነክር፣ የንስሐ አባት ነገር ሲነሳ ሰሚ ይጠፋል። ካህንን የሚንቁ ሰለጠን ባይ ሰዎች እንኳ ማጣፊያው ሲያጥራቸው ፍርድ ቤቱን ሽሽት የሚመጡት ወደ ካህኑ ነው። ያን ጊዜ አንተ ደግሞ ከመቼ ጀምሮ ነው፣ አንቺ ደግሞ ከመቼ ጀምሮ ነው በሚል እርስ በርስ አይደማመጡም፣ አይተማመኑም። እንዲህ እንዳይሆን ነው የዋሃን ብፁዓን ናቸው ምድርን ይወርሳሉና። በምክረ ካህን በፈቃደ ካህን የሚኖሩ ንዑዳን ናቸው መንግሥተ ሰማያትን ይወርሳሉና እንደተባለ ምክረ ካህን ያስፈልጋል የተባለው ማቴዎስ 5:5። በካህን አድሮ ከካህን ጋር ሆኖ የሚመክረን እግዚአብሔር ነውና፣ በመሆኑም የካህኑ ምክር ማዳመጥ ይገባል። አለበለዚያ ምክሬን ናቃችሁ ዘለፋዬንም አልተመለከታችሁም ብሎ እግዚአብሔር ይወቅሰናል። ምሳሌ ምዕራፍ 1 ቁጥር 25። ሶስተኛው የቤተሰብ ምክር የሚለው ነው። ስለ ትዳር ጓደኛ ምርጫ በተመለከተ ቤተሰብ ሲባል አባትን፣ እናትን፣ ወንድምን፣ እህትን ነው። አስፈላጊ ሆኖ ከተገኘም አጎትን፣ አክስትን፣ የአክስት የአጎት ልጆችን ሊያጠቃልልም ይችላል። ነገር ግን የ30 ሰው ሚዛኑ 30 ስለሆነ መጠንቀቅንም ቸል ሳንል ነው። ምክንያቱም ለአንዱ የሚጥመው ለሌላው ሊመረው ይችላልና። ስለዚህ ሰው አብዝተን የትዳሩን ምርጫ የቀበሌ ምርጫ እንዳናደርገው መፍራት አለብን። እርግጠኛ ነኝ የሚበዛው ሰው የሚያስጨንቀው የመልክና የደም ግባት ወይም የዘር ወይም የሀብት ጉዳይ ነው።
በመሆኑም ፈሪሃ እግዚአብሔር ያላቸውን መንፈሳዊነት የሚጸናባቸውን ሰዎች መርጦ ማማከር ያስፈልጋል። በተለይም ወላጆች ምንም ቢሆን ለልጆቻቸው መጥፎ አይመኙም። ይሁን እንጂ ይህ በጎ ምኞታቸው በሌላ ነገር እንዳይጋረድ መጋረጃውን ከፍቶ በግልጽ መወያየት ያስፈልጋል። ወላጆችም እነርሱ ከነበሩበት ዘመን አንጻር ብዙ የተለወጠ ነገር መኖሩን አምነው ዘመኑን መዋጀት ይጠበቅባቸዋል። ወንድምና እህትን አቃቂር ማውጣቱን፣ ጠጉር መሰንጠቁን ትተው ከወንድማቸው ወይም ከእህታቸው ፍላጎትም አቅም አንጻር መሰረታዊው ነገር ላይ ማተኮር አለባቸው። የራስን ሰው ወርቅ የሌላውን መዳብ የራስን ሰው ወርቅ የሌላውን መዳብ ማድረግ ግብዝነት ነውና ሁሉም ሰው ምንም ይሁን ምን ለቤተሰቡ ወርቅ ነውና ምንጊዜም ቢሆን ለምክር በቀረበው ሰው ፍላጎት ላይ ተመስርተን ምክራችንን መለገስ እንጂ የዚያን ሰው ፍላጎት ደምስሰን እኛ እንዲሆን የምንፈልገውን ብቻ ማንጸባረቅ የለብንም። ምናልባት ምርጫቸው ስህተት ሊኖረው ወይም ፍጹም የተሳሳተ ሊሆን ይችላል። ቢሆንም በተረጋጋ መንፈስ ደግሞ ደግሞ ደጋግሞ መምከር እንጂ በማራከስና በማንቋሸሽ በማጣጣልና በማብጠልጠል ሰውን እልህ ውስጥ መከተት ወይም መክተት አይለብንም። ለምክር የቀረብንም ሰዎች አመጣጣችን እኛ ያሰብነውን እንዲያጸድቁልን ብቻ ሕሊናችንን ዘግተን መሆን የለበትም። ከተለያየ አቅጣጫ የሚነገረንን ሁሉ ለመቀበል ፈጽሞ የተዘጋጀ ልቦና ያስፈልገናል። በተለይም ወልደው ደክመው ያሳደጉንን ለቁም ነገርም ያበቁንን ወላጆች ከማንም በላይ ልናዳምጣቸው ይገባናል። ምክንያቱም እግዚአብሔር አባትን በልጆች ላይ አክብሯልና የእናትንም ስልጣን በልጆቿ ላይ ከፍ አድርጓልና። አባቱን የሚያከብር በልጆቹ ደስ ይለዋል፣ በሚጸልይበትም ቀን ፈጣሪው ይሰማዋል። አባቱን የሚያከብር ልጅ ዕድሜው ይረዝምለታል፣ እግዚአብሔርንም የሚሰማ ልጅ እናቱን ያሳርፋታል ይላል መጽሐፈ ሲራክ ምዕራፍ 3 ቁጥር 2። ጥንት ለልጆቻቸው ሚስት የሚመርጡት ወላጆች ነበሩ። ያንንም የሚያደርጉት ብዙ አስበውበት ነው። ከልጃቸው ጠባይ ጋር የምትገጥመውን አጥንተው ሃይማኖቷንና ምግባሯን መዝነው ፈቃደ እግዚአብሔር ይሁን ብለው ነው። ከእግዚአብሔር በታች በልጆቻቸው ላይ ይህን ያህል ስልጣን የነበራቸው ወላጆች ለምክር እንኳ ቦታ ልነፍጋቸው አይገባንም። አብዛኛውን ጊዜ እነርሱ የሚሉን ሁሉ የሚገባን በኋላ ነውና በዕድሜ እየበሰልን በኑሮ እየታሸን ስንሄድ ይሉን የነበረው ሁሉ ትክክል እንደሆነ ፍንትው ብሎ ይታየናል። አባዬ እንዲህ ብሎ ነበር፣ እማዬም እንዲህ ብላኝ ነበረ፣ ነገር ግን አልሰማኋቸውም ማለት እንጀምራለን። በትዳር ጓደኛ ምርጫ ላይ ብቻ ሳይሆን በኑሯችን ሁሉ የወላጆች ምክር ለሕይወታችን ቅመም ነው። በሌላ በኩል ግን ሚዛን የሚደፋ ምክንያት ሳይኖር ምን በወጣህ የኔ ልጅ እሷን የምታገባው፣ ምን በወጣሽ የኔ ልጅ እሱን የምታገቢው በሚል ትዕቢት የተያያዙትን መስማት አይገባም። እንደነዚህ አይነት ሰዎች በአብዛኛው ሚዛናቸው ዘር ወይም ሀብት ነው። ብዙ ሀብት ይኖረው እንጂ ለሰይጣንም ቢሆን ልጃቸውን ከመስጠት ወደ ኋላ አይሉም። ከዘራቸው ውጭ የሆነ ሰው ልጃቸውን ከሚያገባ ዘራቸው ይሁን እንጂ ጭራቅም ቢሆን ይሰጡታል። የዚህ ጽሑፍ አቅራቢ በአንድ ወቅት አገር ቤት እያለ በታክሲ ወደ ቤት ሲገባ ሁለት ወጣት ሴቶች ስለ ጋብቻ ሲያወሩ ጆሮውን ጣል አድርጎ ያዳምጣቸው ነበር። የሚያወሩት ስለ ጓደኛቸው ሰርግ ነበር። ይህች ጓደኛቸው ያገባችው ሀብታም ነጋዴ ነው። በጨዋታቸው መካከል አንደኛዋ የሆነስ ሆነና ያገባችው የእኛን ዘር ነው ብላ ስትጠይቃት እንዳልሆነ ይነገራታል። በዚህን ጊዜ ምን ነካት? ከዘሯ ውጭ እንዴት ታገባለች? ሀብቱን አይታ ነው አይደል? እኔ ብሆን የዘሬን ቆማጣ ባገባ መርጣለሁ ትላለች። ይህች ልጅ በአጋጣሚ ተሰምታ እንጂ በሁላችንም ልቦና ያለውን እግዚአብሔር ቢገልጥብን ከዚህ የሚተናነስ አይደለም። ስለዚህ ከቤተሰብ ጋር በምንማከርበት ጊዜ ስንዴውን ከገለባው እየለየን መሆን አለበት። አለበለዚያ ነገራችን ሁሉ እግዚአብሔር የማይቀበለው የቃየል መስዋዕት ይሆንብናል። እግዚአብሔርም ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ይላልና ዘፍጥረት ምዕራፍ 4 ቁጥር 5። የመጨረሻው የባልንጀራ ምክር ነው። የትዳር ጓደኛን ለመምረጥ መልካም ባልንጀራ ከወንድም በላይ ነው። ነገር ግን ባልንጀራህን እንደ ራስህ ውደድ እኔ እግዚአብሔር ነኝ እንዲል እንደ ራሱ አድርጎ ይወደናል። ዘሌዋውያን 19 ቁጥር 18፣ ማቴዎስ 19 19። ፍቅራችሁ ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ እንደተባለ ፍቅሩም አክብሮቱም ይኖራል። ሮሜ 12። እንግዲህ ባልንጀርነት መሆን ያለበት እንዲህ ነው። ሐዋርያው ቅዱስ ጳውሎስ ሰው ለባልንጀራው ማድረግ የሚገባውን ሲናገር አሁንም በክርስቶስ ደስታ ወይም በፍቅር የልብ መጽናናት ወይም የመንፈስ አንድነት ወይም ማዘንና መራራትም በእናንተ ዘንድ ካለ እርሱን ብቻ ታስቡ ዘንድ አንድ ልብና አንድ ምክርም ሆናችሁ በፍቅር ትኖሩ ዘንድ ደስታዬን ፈጽሙልኝ። በክርክርና ከንቱ ውዳሴን በመውደድ አትስሩ። ትሕትናን በያዘ ልቦና ከራሳችሁ ይልቅ ባልንጀራችሁን አክብሩ እንጂ አትታበዩ። ለባልንጀራችሁም እንጂ ለየራሳችሁ ብቻ አታስቡ። ፍጹማን የሆናችሁ ሁላችሁ ኢየሱስ ክርስቶስ ለእኛ እንዳደረገልን ይህን አስቡ ብሏል። ፊልጵስዩስ ምዕራፍ 2 ቁጥር 1። ከመልካም ባልንጀራ ልቦና መልካም ነገር ይወጣል፣ በአንደበቱም በጎ ነገር ይነገራል። ስለዚህ ሁልጊዜ ከእርሱ የምንማረው በጎ ነገርን ብቻ ነው። ይህንን በተመለከተ ቅዱስ ዳዊት ሲናገር ከጻድቅ ሰው ጋር ጻድቅ ትሆናለህ፣ ከቅን ሰው ጋርም ቅን ትሆናለህ፣ ከንጹሕም ሰው ጋር ንጹሕ ትሆናለህ ብሏል። መዝሙር 17። ቸር የተባለው ንጽሐ ሥጋን የያዘ ሰው ወይም ወጣኒ ነው። ንጹሕ የተባለው ንጽሐ ነፍስን የያዘ ሰው ወይም ማዕከላዊ ነው። ቅን የተባለው ደግሞ ንጽሐ ልቦናን የያዘ ሰው ወይም ከፍጹምነት የደረሰ ነው። መልካም ባልንጀራ በምክሩ ከኃጢአት ይጠብቃል፣ ከሞትም ያድናል። የንጉሱ የሳውል ልጅ ዮናታን የብላቴናው የዳዊት ወዳጅ ነበር። አንደኛ ሳሙኤል ምዕራፍ 14 ቁጥር 49፣ አንደኛ ዜና መዋዕል ምዕራፍ 8 ቁጥር 33። ብርቱ የጦር አለቃና ጀግና ነው። በጦር ሜዳም ድል ይቀዳጅ ነበር። አንደኛ ሳሙኤል ምዕራፍ 13 ቁጥር 2፣ አንደኛ ሳሙኤል ምዕራፍ 14 ከቁጥር 1 እስከ 23። ከዚህም የተነሳ ሕዝቡ በፍቅር ያከብሩት ነበር። በዚሁ በአንደኛ ሳሙኤል ምዕራፍ 14 ቁጥር 38 እስከ 46። የዮናታን ነፍስ ከዳዊት ነፍስ ጋር በፍጹም ፍቅር የታሰረች ነበረች። እንዲህም ሆነ ዳዊት ለሳኦል መንገሩን በፈጸመ ጊዜ የዮናታን ነፍስ በዳዊት ነፍስ ታሰረች። ዮናታንም እንደ ነፍሱ ወደደው። በዚያም ቀን ሳኦል ወሰደው፣ ወደ አባቱም ቤት ይመልሰው ዘንድ አልፈቀደለትም። ዮናታን እንደ ነፍሱ ስለወደደው ዮናታንና ዳዊት ቃል ኪዳን አደረጉ። ዮናታንም የለበሰውን ካባ አውልቆ እርሱንና ልብሱን ሰይፉንም ዝናሩንም ለዳዊት ሸለመው ይላል አንደኛ ሳሙኤል ምዕራፍ 18። ንጉሱ ሳኦል ለልጁ ለዮናታንና ለብላቴኖቹ ሁሉ ዳዊትን እንዲገድሉ ሲነግራቸው የዮናታን ፍቅር አልተለወጠም፣ ለአባቱም አላደላም። እንዲያውም አባቴ ሳኦል ሊገድልህ ፈልጓል፣ አሁን እንግዲህ ለነገው ተጠንቀቅ፣ ተሸሸግ፣ በስውርም ተቀመጥ፣ እኔም እወጣለሁ፣ አንተም ባለህበት እርሻ በአባቴ አጠገብ እቆማለሁ፣ ስለ አንተም ለአባቴ እነግረዋለሁ፣ የሆነውንም እነግርሃለሁ እያለ ይመክረው ያጽናናውም ነበር። በአባቱ ፊት ቆሞ እርሱ አልበደለህምና ስራውም ላንተ እጅግ መልካም ሆኗልና ንጉሱ ባሪያውን ዳዊትን አይበድለው፣ ነፍሱንም በእጁ ጥሎ ፍልስጤማውያንን ገደለ። እግዚአብሔርም በእርሱ ታላቅ መድኃኒት አደረገ። እስራኤልም ሁሉ አይተው ደስ አላቸው። በከንቱ ዳዊትን ትገለው ዘንድ ስለምን በንጹሕ ደም ላይ ትበድላለህ? ብሎ ስለ ዳዊት ተከራከረ። ሳኦልም የዮናታንን ቃል ሰማ፣ ሕያው እግዚአብሔርን ዳዊት አይገደልም ብሎ ማለ። አንደኛ ሳሙኤል ምዕራፍ 19። ዮናታንም ዳዊትን ከሳኦል ቁጣ ሊያድነው በስውር አሰናበተው። አንደኛ ሳሙኤል ምዕራፍ 20። ሊያጽናናውም ዘወትር በስውር ይጎበኘው ነበር። አንደኛ ሳሙኤል ምዕራፍ 23። በመጨረሻም ከአባቱ ከሳኦል ጋር ሆኖ ፍልስጤማውያንን ሊወጋ ወይም ሲወጋ ሞተ። አንደኛ ሳሙኤል ምዕራፍ 31። ዳዊትም ባልንጀርነቱን ጀግንነቱን አስታውሶ አለቀሰለት፣ ቅኔም ተቀኘለት። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 22። እንግዲህ በዚህ መልኩ የትዳር ጓደኛን ማን ይምረጥልን ለሚል ከላይ ባየናቸው በአራት ነጥቦች ወይም በአራት የምርጫ አካሄዶች አየን። የትዳር ጓደኛችንን አንድም ራሳችን መምረጥ አለብን። ሁለተኛ በካህን ምክር ወይም ምክረ ካህን ሲኖር አባት በሚነግረን በሚመክሩን በዚህ መልኩ ይሄን አድርጊ ይሄን አድርግ በሚሉን እየተመራንም የምናደርገው አለ፣ የምንመርጠው ምርጫም ይኖራል። ሌላው ደግሞ የቤተሰብ ምክር የግድ ያስፈልገናል። የቤተሰብ ምክር እንግዲህ አንድም እኛም ራሳችን እንኳን በመረጥነው ጉዳይ ቢሆን ቤተሰቦቻችንን ማማከር እንደሚገባን፣ ቤተሰብም ደግሞ እንደ እግዚአብሔር ፈቃድ አመልክቷቸው የሚያመጣልንም ካለ የሚያመጡልንም ካለ ደግሞ እንደዚሁ እንደ እግዚአብሔርን እየለመን ደጅ እየጠናን ያንን መልካም እንዲያደርግልን የአባቴ እናትን ምክርና ምርቃትም እየተቀበልን በዛ መልኩም መቀበል እንደሚገባ፣ ኋላም ደግሞ ከመልካም ባልንጀራ ልቦና መልካም ነገር ይወጣል፣ በአንደበቱም በጎ ነገር ይነገራል እንደተባለ በባልንጀራ ምክርም ደግሞ እንደዚሁ ማድረግ እንደሚገባን ነው። ትልቁ ነገር እኛም እንደ እግዚአብሔር ፈቃድ በራሳችን ምርጫም አደረግነው፣ በቤተሰብም ምርጫ መጣልን። ዋናው ነገር እግዚአብሔር የሚወደውና የሚፈቅደው ከላይ በትምህርቱ አጠር ባለ መልኩም እንዳየነው ዘርን ወይም ደግሞ ይሄ አላፊን ነገር ሳይሆን ትልቁ ነገር ሃይማኖትን አስቀድሞ አምላካችን በቸርነቱና በምሕረቱ ቀሪ ሕይወታችን እንዲመራልን ይሄንን ታላቅ እሱ የወደደውን የፈቀደውን በቸርነቱና በምሕረቱ የባረከውን የትዳርን ሕይወት እሱ ጀምሮ እሱ ወጥኖልን እሱ ጀምሮልን እሱ ፍጻሜው እንዲያሳምርልን ለእሱ እየነገርን በሃይማኖት ሆነን በምግባር ጸንተን ቀንተን አምላካችን ደጅ እየጠናን የምናገኘው የምንገባበት ሕይወት እንደሆነ በልብ ማሳደር ነው የሚገባውና በዚህ መልኩ መቼም ተጠናንተን አስበንበት ለምነንበት ደጅ ጠንተን በፈቃድ እግዚአብሔር በቃል እግዚአብሔር እንዲሁም ደግሞ በምክረ ካህን ተመርተን በጾም በጸሎት የምናገኘው ሕይወት እንዲሆን ያስፈልገናል። የትዳር ሕይወት እንዲህ ቀላል ነገር አይደለም። አንዳንድ ጊዜ በቀላል ነገር ሰዎች በትንሽ በሚያልፍ በሚጠፋ ነገር ይለያያሉ፣ ይጣላሉ፣ በየቀኑ ሲጨቃጨቁ ይውላሉ። የሚበልጠው ግን እግዚአብሔርን ይዞ በቸርነቱና በምሕረቱ የሚባርከው ሕይወት እንዲኖር የቤቱ ራስ እሱ አስተዳዳሪውም መሪውም መጋቢውም ጠባቂውም እሱ እንዲሆን እየተማጸኑ የሚኖርበት በጸሎት ሁልጊዜም አምላካችን ደጅ የምንጠናበት ከሆነ ፈተና እንኳ ቢመጣ የምናሸንፍበት በእሱ በአምላካችን ቸርነትና በሱ በእናቱ ጸሎት በሱ ቸርነት በቅዱሳን ጸሎት የሚጠበቅ ከሆነ አምላካችን መውጫውንም እንደሚያዘጋጅልን ማመንና ሁሉን ነገር ለሱ ማስረከብ እንደሚያስፈልግ የምናውቅበት የምንረዳበት ሕይወት እንዲሆን ነው የሚያስፈልገው። እንግዲህ ለሁሉም የሚያደርገው የሚሰራው እግዚአብሔር አምላካችን ስለሆነ በዚህ መልኩ እንግዲህ እያስተማረን ነው። አሁን እንግዲህ ከዚህ በኋላ እንደ ባለ አእምሮ አስቡ ብሏልና ቅዱስ ጴጥሮስ በልባችን አሳድሮልን ከሳሽ ወቃሽ ፈራጅ እንዳይሆንብን አላየሁም አልሰማሁም እኔ እንዲህ መሆኑን አላውቅም እንዳንል አምላካችን የወደደውና የፈቀደውን እንዲሰጠን በዚህ ሕይወት ለመኖር የምናስብ ማለት ነው። የኖርንበት እየኖርንበት ያለንም ቢሆን መስተካከል ያለባቸውን ነገሮች እያስተካከልን እግዚአብሔር አምላካችን በቸርነቱ የትዳር ሕይወታችንን ወደፊትም ልንገባ ያሰብንበትም የጋብቻ ሕይወትም እንደዚሁ እርሱ እየመራልን በይቅርታው እንዲጠብቀን እንዲከልለን ፈቃዱን እየጠየቅን መኖር እንዳለብን የሚያሳስብ ነው። እንግዲህ ይህንን በተመለከተ በጣም በርካታ ቁም ነገሮችን ስናይ ቆይተናል። ምናልባት እንግዲህ አንድ የመጨረሻ ይቀረናል። በተለይ በተለይ ጋብቻ እንዴት ተጀመረ የሚልና ዓላማውን የሚያጠይቅ አንዲት ነገር ብቻ የመጨረሻ እናነሳና ከዛ ወደ ሌሎች ርዕሰ ጉዳዮች እንሄዳለን። እንዳልኳችሁ እነዚህን ነገሮች እንደው በትኩረት ስለማንሰጥባቸው በተለይ ቅድመ ጋብቻን በተመለከተ ብዙ ፈተናዎች ስላሉ ይህንን ጉዳይ በአጽንኦት ሰጥተን በስፋት እየተነጋገርን ያለንበት ከጋብቻ የሚወጡ ፍሬዎች በጋብቻ በመልካም ጋብቻ የሚደረግና እግዚአብሔር የሚገኝበት ሕይወት ሲኖር በጣም በጣም ብዙ መልካም ነገሮች ከዚያ ሕይወት ከዛ ቤት ውስጥ ይወጣሉና ይህንን እንደው ትኩረት ሰጥተን እንድንነጋገርበት ስለሚያጠይቅ ነው። በብዙ መልኩ ፈተናዎችን ስለምንሰማ ማለት ነውና እንግዲህ ሁላችንም የሚመለከት ስለሆነ ይህንኑ በልባችን ጽላት ጽፎልን ለሕይወት ለፍሬ ለበረከት እንዲያደርግልን እየተማጸን ነው እንሰማለን። ይህንን መልእክት እንግዲህ እንደ እግዚአብሔር ፈቃድ የሰጡን ያስተማሩን የመከሩን መላከ ሰላም ቀሲስ ደጀኔ ሽፈራውን በእውነት መድኃኔዓለም ኢየሱስ ክርስቶስ የሕይወትን ቃል ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ቸርነቱና ምሕረቱን ደግሞ አብዝቶ ለእኛም ይህን የሰማነውን ቃሉን በሕይወታችን በኑሯችን የምንኖርበት የምንጸድቅበት ፍቅሩን የምናስብበት እንደ ቸርነቱ እንደ ምሕረቱ እንደ ይቅርታው ብዛት የሰጠንን ሕይወት አክብረን እሺ በጄ ብለን የእሱ ፈቃድ ብቻ የሚፈጸምበት ሕይወትና ኑሮ እንዲሰጠን የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ይቆየን። በክፍል 9 እንደሱ እንደ አምላካችን ፈቃድ ደግሞ አንድ የመጨረሻ ጉዳይ ለማንሳት እንሞክራለን በቀጣዩ መርሃ ግብራችን። እስከዚያው ድረስ በያለንበት እሱ አምላካችን የቸርነቱ ስራ ይስራልን። ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን፣ ፈታኟን ገለል ያድርግልን። እኛንም በያለንበት በሃይማኖት አጽንቶ በምግባር አቅንቶ በጸሎት አቁሞ በጊዜውም ያለ ጊዜውም ጸንተን ፍቅሩን እያሰብን የሁላችንን መጨረሻ አምላካችን በቸርነቱ እንዲያሳምርልና ለደገኛዋ ክብር እንዲያበቃን ፈቃዱ ይሁንልን። እመብርሃን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት ልመና ጸሎቷ እንዳይነ ጥቅሻ የሚደርስልን አቁራሪተ መዓት አፍጣኒተ ረድኤት ርርተ ሕሊና ርርተ ልቦና በሰርግ ቤቱ የጎደለውን ያስሞላች ያማለደች ያስታረቀች ኪዳነ ቃል ከሁላችን ጋር ሆናልን። የልባችንን መሻት መልካሙን ነገር ሁሉ ልጄ ወዳጄ እያለች እንድትፈጽምልን ልጇን ወዳጇን እንድትማጸንልን የአማላጅቱ ፈቃዷ ይሁንልን። አሜን። ይቆየን። የቅዱሳን አምላክ ከሁላችን ጋር ይሁን። በቀጣዩ መርሃ ግብራችን በሌላ ርዕሰ ጉዳይ ይህንኑ በተመለከተ የምንመለከተው ይኖረናል። ሰላም ቆዩ። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አሜን።